DM ውስጥ እየገባችሁ ማለት ነው "hi, hey" የምትሉ ሰዎች ወይ አንዴ መልእክታችሁን አስተላልፉ ወይም stop, thanks።
ይኸውላችሁ ምን እያለች እንደሆነ። ለማታውቋት ሴት እሷ post ባረገችው ነገር ላይ ገብታችሁ ወንዶች እዛ ስር comment የምትሰጡ ሰዎች በጣም ነው የምትገርሙኝ። በተለይ ወንዶች ማለት ነው። ለብሩ comment የምትሰጡት ይኸውላችሁ ሴቷ ምንም አይነት ነገር ት post comment ስር ገብታችሁ comment መጻፍ ራሱ፣ like ማረጋችሁ ራሱ እንደ ተጠማ ወንድ ነው የሚያዩአችሁ። አቁሙ እንደዚህ አይነት ነገር። ሴቶችን አትከታተሉ። እንደዚህ ሴት አተህ እሷን እንዳራሯትካት ነው። What if just girlfriend ኖሯችሁ ቢሆን ኖሮ፣ ሚስት ኖሯችሁ ቢሆን ኖሮ፣ እዛች ሴትዮ የሆነች ሴት በቃ post ያደረገችው ነገር ላይ ገብታችሁ post የማድረጋችሁ probability ምን ያህል ነው? አይታችሁ ዞር ብላችሁ ነው የምታልፉት። ቀላል አድርጉት። እንደዚህ እነሱ በ post ቱት እያንዳንዱ ነገር ላይ ሀሳብ አትስጡ፣ like አታርጉ። አንድ ሴት ከነ መፈጠራችሁ አታውቅም። ልጅቷን የማታቋት የማትግባባው ከሆነ መጀመሪያ ዝም ብላችሁ መደወል፣ በተለይ እነሱ interested መሆናቸውን እርግጠኛ ሳትሆኑ እነሱ ላይ invest ማድረጋችሁ፣ እየደወላችሁ text እየጻፋችሁ ያስበላችኋል ወንዶች። Don't do that።
ቆይ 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 ቆይ፣ በጣም ፎጋሪ ሴቶች በዝታችኋል። የሆነን ወንድ በስንት ስቃይ አግኝታችሁ፣ ተለማምጧችሁ አግኝቷችሁ ምናምን ከስንት ጊዜ በኋላ ተጀናጅናችሁ ማለት ነው። ከዛም በኋላ አብራችሁ እስከ 10 ሰዓት 8 ሰዓት ትጠጣላችሁ። ያለሽ ብሩን ተፋልጦ ፈልጦ ምናምን ከየትና ከየት ይዞ መጥቶ እናንተን አገኘ ብሎ ጋብዞ room እንያዝ ሲልሽ መጨረሻ ላይ እሺ ብለሽ room ከተያዘልሽ በኋላ ስትጠየቂ ነው ላስብበት አሞኛል ምናምን የምትይው ትፎግሪያለሽ። እንዴ የምርሽን ነው? ካመመሽ ምን ለመሆን አገኘሽ? ያለ ስንት ጊዜ ሙሉ ጀንጅኖ አግኝቶሽ ካመመሽ ለምን ወጣሽ? አልጋ ሳይዝ የአልጋ ብር ራሱ አክስረሹ ማለት ነው። ትፎግሪያለሽ እንዴ? ዛሬ brother ከኔ ተፋልጦ ሰጥቼው የሄደውን ብር ችኳ ጠብጥባ ጠብጥባ እስከ 10 ሰዓት ጠጥታ room ከተያዘ በኋላ እሺ ብላ room ከተያዘ በኋላ ስትጠየቅ አንተን ይደብርሃል ብዬ እንጂ እኮ እኔ አሞኛል ትላለች። የወንድሜን ብር ታመጫታለሽ፣ ብሬን ታመጫታለሽ፣ እመጣልሻለሁ፣ አለቅሽም። ትፎግሪያለሽ።
ከዚህ በፊት በሰራሁትም ቪዲዮ ላይ ለመናገር ሞክሬያለሁ። ሴቶች ወንድ ልጅ መጠቀም ካለባቸው ይጠቀማሉ። ሳያስቡበት አይደለም፣ አስበውበት ነው የሚጠቀሙት። ድንገት ሳታስብበት ሰው እንድትጠቀም አትችልም። አስበህበት ነው ሰው የምትጠቀመው። እንዲጠቀሙባችሁ ደግሞ ያደረጋችሁት ራሳችሁ ናችሁ። ይኸውላችሁ ሴቷም ወንዱም ሰው እንዲጠቀምባችሁ ካረጋችሁ፣ ከፈቀዳችሁ ሰው ይጠቀምባችኋል። ሁለተኛ ደግሞ በፍቃደኝነት ነው ሰውየው አስቦበት እናንተ ላይ የሚጠቀመው ማለት ነው። ለምን እናንተ እንደፈቀደችው አንድ ሴት ወንድ ልጅ ልቀጣው የምትችለው አንደኛውና አንደኛው መንገድ ሴክስን በመከልከል ነው። እዚህ ጋር ሰውየው ማደር ነበረበት ምናምን ብዬ ልስማማ አይደለም። ግን ሴቶች በትዳር ውስጥ በተለይ ብዙ ጊዜ ባላቸውን ሴክስን የሚከለክሉበት ምክንያት ሰውየው በጣም እንደሚያስፈልገው ስለሚያውቁ ነው። ከዛ ውጭ weapon የላችሁ። ይኸውላችሁ እናንተ ላይ መጠቀም የሚችሉት ሴክስን በመከልከል ነው። እናንተ attention ትኩረትን ከገደብ በላይ ስለሰጣችሁ ማለት ነው። ወንድ ሴት ልጅ ላይ ያለው የመጨረሻው weapon የመጨረሻው መሳሪያ attention ብቻ ነው። Attention፣ ትኩረት መከልከል፣ ትኩረት ያለ መስጠት ለሷ። በቀጣዩ ቪዲዮ ሙሉ ቪዲዮን በትኩረት ላይ ይሰራሉ። Attention፣ ሴቶቹን ignore ማድረግ፣ ሴቶቹን ዝም ማለት ጥቅሙ ምን እንደሆነ ማለት ነው። ሴቶች ትኩረትን ልክ እንደ ኦክስጅን ነው የሚያዩት። በተለይ አሁን ባለንበት ጊዜ ላይ አብዛኛው ወንዶች ለሴቶች ትኩረትን እያደለ ነው የሚገኘው፣ እያደለ በየቦታው ማለት ነው። አንተ ያንን ትኩረት ስከለክላት፣ ከአብዛኛው ወንዶች የምታገኘውን ትኩረት ስከለክላት፣ ኦ አሁን ነው ይሄንን ትኩረት የከለከላትን ሰው የምፈልገው። ለዛ ባልየው ሴክስ የሚከለከል ከሆነ ትኩረት መከልከል ነው። ከሱ የምታገኘውን ጥቅም መከልከል ነው። Survive ማድረግ አትችልም ካለ አንተ ትኩረት። ሴት ልጅ ጭራሽ survive ማድረግ አትችልም። ያለ ወንድ ትኩረት ሴት ልጅ survive አታደርግም። ትኩረት በጣም ነው የሚያስፈልግ። ኦክስጅን ነው፣ ኦክስጅን ነው እያልኳችሁ እኮ ነው። ለዛ ልጁ የተበላበት አንደኛው መንገድ አንደኛ ሄዶ ምንም እርግጠኛ ባልሆነበት ነገር ላይ invest አረገ ብሩ። ይኸውላችሁ ሴት ልጅ እናንተ ላይ ሙሉ እምነት ከማሳደሯ በፊት ብራችሁን አታፍሱ። አላገባችኋትም፣ እቺን ሴትዮ አላገባችኋትም። Invest አታርጉ ብራችሁ። ከሴክስ በፊት ብርህን invest ካረግ አልቆላል፣ አታገኛትም። ለዛ በእናንተ personality ላይ እምነት ይኑራት መጀመሪያ። በእናንተ በማንነታችሁ መጀመሪያ ትውደዳችሁ ሴት ልጅ። ከዛ በኋላ ነው invest የሚመጣው። ተመሳሳይ እናንተ ያላችሁን ፍላጎት የሌላትን ሴት አትከተሉ፣ ትጠቀምባችኋለች።
ትጎዳችኋለች፣ ልባችሁን ትሰብራለች። አብዛኛው ሴቶች ይህንን ያደርጋሉ። አመንክም አላመንክም ሴትን just ሴት ልጅ sex ነው withhold የምታደርግብህ። ይኸውልህ ከሴክስ ውጪ ምንም ልትይዝብህ የምትችለው ነገር የለም። ምንም ልትይዝብህ የምትችለው ነገር፣ በተለይ ባለትዳሮች በደንብ ስሙ። ባለትዳሮች በደንብ ስሙ። ሚስታችሁ በእናንተ ላይ ያላት ኃይል ሴክስን መከልከል ብቻ ነው፣ ሌላ ነገር የለም። እናንተ ብዙ ነገር መከልከል ትችላላችሁ። በተለይ attention። ሴት ልጅ ወንድ ልጅ attention ሲሰጥ ሴክስን በምላሽ የሚያገኘው give and take ነው። እዛ ልጅቷ the truth ታውቋለች።
በጣም ነው የምወደው። ማለት ከሱ ሌላ life like ከሱ ጋር ብለያይ ብዬ ለራሴ ያሰብኩት life የለም። Reality ውን ማለት ነው ሳወራ። እና ያው family ም ተዋውቋል። ያው በቃ future ነው ማስበው ከሱ ጋር። ስለዚህ
አይ በጣም የሚገርሙ ሴቶች ማለት በጣም የሌለ she already think እያሰበችው እኮ ነው። Like ከእሱ ጋር መለያየትን እያሰበችው ነው already ስትናገረው ራሱ ማለት ድንገት ያመጣችው ሀሳብ አለ። ይኸውልህ relation ውስጥ እያለ፣ ትዳር ውስጥ እያለ ሴት ልጅ በገገማው hypothetical የሆነ question ዝም ብላ አምጥታ ማለት ነው ብንለያይስ ልትል አትችልም። አይምሯ ውስጥ ሲመላለስ ነበረ። ድንገተኛ ሳይታሰብ የሚባል ነገር የለም ሴት ጋ ማለት ነው። አስበዋለች። ለዛ ነው እኔና እሱ just ከእሱ ጋር ብለያይ ብዬ አስበሸዋልኝ አስበዋለች already። ልጁ እዛ ጋር እንደ ስዕል ቁጭ ለምን እንዳለ አልገባኝም። Just አስበዋለች። ሴት ልጅ ላይ ይኸውላችሁ አንድ ነገር ስሙ ወንዶች፣ ሴት ልጅ ጥላችሁ ነው የምትሄደው፣ ጥላችሁ ትሄዳለች። ይሄንን እመኑ እመኑ፣ ለእናንተ ጥሩ ነው። ከሴት ልጅ የምትማሩት 10 ነገሮች የሚል በቀጣይ ቪዲዮ ላይ አቀርብላችኋለሁ። ሴት ልጅ እነዛን 10 ነገሮች or 15 አካባቢ ያደርጉታል። እመኑት። The first thing is ጥላችሁ እንደምትሄድ እመኑ። የእናንተ አይደለችም፣ ተረኛ ነህ፣ የአንተ ተራ ነው እንጂ የአንተ አይደለችም። ከአንተ በላይ everything ያለው ሰው ከመጣ ትተዋለች ቀጥታ። ራሳቸውን እያጋለጡ ነው። Cheat ማድረግ it's okay፣ ለእኛ እንደፈለግን መሆን እንችላለን። Like ይህንን ነው እያየን ያለ ነው። Thanks to TikTok ማለት ነው ያለብን። Thanks to social medias for revealing the secrets, right? ሚስጥሩን በማባከኑ social media ን ልናመሰግን ነው የምንወደው። ለዛ ስለ cheating በቀጣዩም ሌላ ነገር እንሰራበታለን እና በቅናት case እሷ ያነሳችው አለ። በቀጣዩ ቪዲዮ የእሷ ቪዲዮ ላይ ብቻ ረዘም አድርጌ ለመስራት እሞክራለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። ቻናላችንን አበረታቱ። ወንዶች ብታበረታቱን የተሻለ ነው። እንወዳችኋለን በጣም። ቻናላችን የእናንተን like፣ subscribe ምናምን ይፈልጋል የተሻለ ቪዲዮዎች እንድንሰራ እና አበረታቱ እንላለን ማለት ነው። Thank you.